السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች ነው። ዛሬም በክፍል 25 የፈትዋ ፕሮግራም ተመልሰን ተገናኝተናል ማለት ነው። ውድ የተከበራችሁ ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe እንዲሁም like፣ share እያደረጋችሁ አበረታቱን ላለሁኝ ኢንሻአላህ ወሬ እንዳላበዛባችሁ ወደ ጥያቄ። እሺ ቢስሚላህ። የመጀመሪያ ጠያቂያችን እህታችን እንዴት ትላለች?
ኡስታዝ፣ አንድ ወንድ ከባለቤቱ ጋር ስልክ እያወራ ሳያስበው ፈሳሽ ቢወጣው ትጥበት ይወጅብበታል ወይ? ፈሳሽ ነገሩ ሲወጣው ሳያስበውና ሳይፈልገው ነው፣ እንዴት ይታይ ይለያያል? ኢንሻአላህ የሚል ጥያቄ ነው የቀረበው። ጠብዓን ከወንድ ብልት ወይ ከሴት ብልት የሚወጣ ፈሳሽ ሶስት አይነት ሊሆን ይችላል፣ እስከ አራት ድረስ። ሶስቱ በተለይ ለየት ያለ አቀራረብ ማቅረብ እንችላለን። አንደኛው መንይ የዘር ፈሳሽ፣ የዘር ፍሬ ፈሳሽ። ሁለተኛው መዚ አንድ ሰው ስሜት ሲበረታበት፣ የወሲባዊ ስሜት ሲበረታ የሚወጣ። ሶስተኛው ወዲ ከሽንት ጋር አብሮ የሚወጣ ወይ በሽንት መጨረሻ ላይ የሚወጣ ነው። ሶስቱም የተለያየ አህካሞች አላቸው። የሚመሳሰሉበትና የሚለያዩበት ቦታ አላቸው። መንይ ማለት የዘር ፍሬ ሲሆን ከግንኙነት በኋላ ወይ ደግሞ በህልም አንድ ሰው ተኝቶ ወይ ደግሞ ከተቃራኒ ጾታ ጋር እያወራ እያለ ስሜት በርትቶበት ሊፈስ የሚችል ፈሳሽ ነው። አንዳንዴ ከፍራቻም፣ አንዳንዴ ከበጣም ከደስታ ከፍራቻ የተነሳ ወይ ደግሞ በጣም ደስታ ከመጠን ሲያልፍ ምናልባት ሊወጣ ይችላል። ይሄ የዘር ፍሬ ይባላል። በማንኛውም መንገድ ቢወጣ ግዴታ ገላን መታጠብ ያስፈልጋል። እሱ በራሱ ግን ነጅስ አይደለም። ነገር ግን የነካውን ቦታ ማጠብ ደግ ነው። ሁለተኛው መዝይ ሲሆን መዝይ አንድ ሰው ከተቃራኒ ሴት ጾታ ጋር ሲያወራ ምናልባት ስሜት ይመጣና ስሜቱ ለዘብ ካለ በኋላ ከብልት የሚወጣ፣ ለሴትም ለወንድም ነው፣ የሚወጣ ፈሳሽ ነው። ቀጠን ያለ ፈሳሽ ነው። መንይ የቅድሙ ደግሞ የዘር ፍሬው ወፈር ያለና ሽታ ያለው ነው የዘር ፍሬ። ይሄኛው ግን ሽታ የለውም፣ ቀጠን ያለም ነው፣ ውሃ መልክ አይነት ያለው ማለት ነው። የነካውን ቦታ ማጠብ ግዴታ ይሆናል። ለምሳሌ ብልትን እንደገና ሁለቱም ፍሬዎች፣ ሁለት ፍሬዎቹን ሴትም ከሆነች እንደዛው ማጠብ ያስፈልጋል። ወይ ደግሞ በውሃ መርጨት፣ ቢያንስ የነካውን ቦታ በውሃ መርጨት እና ደግሞ ብልቶችን ማጠብ፣ ይሄ ይነጅሳልና ነው። እንደገና ደግሞ ወዲይ የሚባለው ከሽንት በኋላ የሚወጣው ነጅስ ነው። ያው እንግዲህ ከሽንት ከሸናም በኋላ መታጠቡ ወይ ደግሞ ከሽንት ጋርም እየተንጠባጠበ ይወጣል። ነጣ ያለ ፈሳሽ ነው። ነጣ ያለ ፈሳሽ ነው። ይሄ ውዱእን ያፈርሳል። ይሄ ውዱእን ያፈርሳል። የሁለተኛው ላይ ያለው መዝይ ውዱእ ያፈርሳል። መንይ ግን የዘር ፍሬ የግዴታ መንይ ግን የዘር ፍሬ የግዴታ ገላ መታጠብ ነው የሚያስፈልገው። ሁለተኛውና ሶስተኛው ግን ገላ መታጠብ ግዴታ የለም። ውዱእና እስቲንጃና ውዱእ ብቻ ይበቃል።
እሺ፣ ሁለተኛ ጥያቄ። እሺ፣ አሁንም አንድ ያለ በቂ ምክንያት እህታችን ናት የጠየቀችው። ያለ በቂ ምክንያት የአስር ሰላትን ብናሳልፍ ምን ማድረግ አለብን? እንዲሁም ሌሎች ሰላቶችን ስናሳልፍ ሰላት ሲያልፈን ምንድን ነው ማድረግ ያለብን? ኡስታዝ አሁንም አዳምጠን እንመለስ።
አንድ ሰው ያለ በቂ ምክንያት አስር ሰላት ቢያልፈው ምን ማድረግ አለበት? ቀዳ አለው ወይስ ነው የሚለው ጥያቄው። ይሄ ነገር በዑለማዎች መካከል ኺላፍ ያለው ጥያቄ ነው። ብዙ ዑለማዎች ሆን ብሎ ሰላትን የተወ ሰው ቀዳ የለበትም ይላሉ። ቀዳ የለበትም፣ ምክንያቱም ሆን ብሎ ያሳለፈው ነው። ልክ ጊዜው ሳይገባ የሚሰግድ ሰው ሰላቱ ትክክል እንዳልሆነ ሁሉ ጊዜውን አሳልፎ የሚሰግደው ሰው ሰላቱ ትክክል አይሆንም ነው የሚሉት። ወላሁ አለም። እናም ይሄ አይነቱ ሰው ታዲያ ይከፍራል ወይ የሚለው ላይም ኺላፍ አለ በዑለማዎች መካከል። አንዳንድ ዑለማዎች ይከፍራል ይላሉ። ለምሳሌ ከዚህ ዘመን ካሉ ዑለማዎች ሆን ብሎ የተወ ሰው ነው አንድ ሰላት እንኳን ቢሆን፣ ለምሳሌ ኢብኑ ባዝና ሌሎችም መሰሎቻቸው። እብኑ ዑተይሚን ግን ሰው ሆን ብሎ ሰላቱን ያሳለፈው ለምሳሌ በስንፍና አሁን አሁን እያለ ቢያሳልፍ አይከፍርም ይላሉ። ነገር ግን ተውባ ያስፈልገዋል። ትልቅ የሆነ ወንጀል ሰርቷል። ከዚህ ወንጀል ወደ አላህ ስብሐነሁ ወተዓላ መመለስ አለበት። ተውባ ማድረግ አለበት። በተውባ ማስተካከል አለበት ማለት ነው።
ለማንኛውም እንግዲህ በጥያቄው መሰረት ሆን ብሎ ሰላቱን ያሳለፈ ሰው፣ አንድ ሰው ሆን ብሎ ያለምንም ሰበብ አንድን ሰላት ካሳለፈ ኺላፍ አለው ብለናል ዑለማዎች መካከል። አንዳንድ ዑለማዎች ተውባ ያደርጋል፣ እንግዲህ ኃጢአት አለበት፣ ተውባ ያደርጋል፣ ተውባው ደግሞ ቀዳውን መመለስ ነው አሉ። ሌሎች ደግሞ አይ ሰላቱ ተቀባይነት የለውም አሉ። ወላሁ አለም። አላህ ስብሐነሁ ወተዓላ ሰላትን የሚገባውን ክብር ሰጥተን ስርዓቱን አሟልተን ከሚሰግዱ የእሱ ምርጥ ባሮች መካከል ያድርገን። አላህ ስብሐነሁ ወተዓላ በሰላታችን ላይ ያበራታን። በሰላት ላይ እንበርታ። በሰላት ላይ።
እሺ፣ ሶስተኛ ጥያቄ፣ ኡስታዝ፣ እኔ አንዳንድ ጊዜ ሲደክመኝ ቁጭ ብዬ እሰግዳለሁኝ፣ ስራ ስለሚበዛብኝ እንዴት ይታያል ትላለች። እንግዲህ እስኪ ምን እንደምትባል አብረን እናዳምጥ።
እሺ ወንድሜ፣ እኔ አንዳንዴ ሲደክመኝ ቁጭ ብዬ እሰግዳለሁ ስራ ስለሚበዛብኝ እንዴት ይታያል? ስራ መብዛት ብቻ አይደለም፣ የፈለገ ነገር ቢከሰት አንድ ሰው መቆም እየቻለ ቁጭ ብሎ መስገድ አይችልም። القيام مع الفرض ነው። ምክንያቱም ይሄኛው ركن من أركان الصلاة ከሚባሉት መካከል ነው። ከሰላት ምሰሶዎች መካከል አንደኛው የፈርድ ሰላት ሲሆን መቆም አለበት ነው ያ ሰው። ይሄ ሩክንነቱን ደግሞ ሁሉም ዑለሞች ይስማሙበታል፣ ሁሉም ዑለሞች። ስለዚህ ሩክንን የሚያክል ነገር ቀለል አድርጎ ደክሞኛልና ቁጭ ብዬ ልስገድ የሚባል ነገር የለም። Even ሽማግሌዎች ራሱ እኮ ቆመው እኮ ነው የሚሰግዱት። ሽማግሌዎች ወላሂ መንቀሳቀስ የማይችሉ አንዳንዶቹ በባኮራ ነው የሚንቀሳቀሱ። ሲንቀሳቀሱ የሚገርማችሁ ነገር ሰላታቸውን ሲሰግዱ በባኮራ ነው፣ ባኮራቸውን ተደግፈው ነው የሚሰግዱት ቆመው ማለት ነው። Even አንድ ሰው ታሞ ራሱ በሸሪዓው እኮ የሚፈቀድለት ምን ያክል እንደሆነ ታውቃላችሁ? በህመሙ ምክንያት እስካቃተው ድረስ ነው እሱ መስገድ ያለበት። ማለትም ለምሳሌ ያክል አንድ ሰው መቆም የሚችል ከሆነ ቆሞ ነው የሚሰግደው። ታሞ ራሱ በጣም ታሞ መቆም የሚችል ከሆነ ይቆማል። ከቆመ በኋላ ግን ስጁድ ማድረግ የማይችል ከሆነ እዚያው በቆመበት ወንበር ነገር አስቀምጦ ይቆም ይቆምና ልክ የስጁድ ሰዓት ሲደርስ ቁጭ ይላል ወንበሩ ላይ እና ይሞክራል። ያ ነገር ነው ያለው። እንኳን በድካም በህመም ራሱ ካቃተም ብቻ ነው የሚፈቀደው ቁጭ ብሎ መስገድ። ካቃተ ማለት ያው ሙሉ በሙሉ አላህ ውስጥሽን እያየ እንዳቃተሽ እስኪያቅልሽ ድረስ ማለት ነው። ከዚያ ውጭ ግን አላህ እንደምትችይ እያወቀ አንቺም ራስሽን እያወቅሽ እንደምትችይ አይ ትንሽ ደክሞኛልና ቁጭ ብዬ ልስገድ የሚባል ነገር የለም። ይሄ ፈርድ ነው እንጂ ሱና አይደለም ጉዳዩ፣ ሰላቱ ማለት ነው። የፈርድ ሰላት ሲሆን ነው። የሱና ሰላት ከሆነ ግን ችግር የለውም። የሱና ሰላት ቁጭ ተብሎ ይሰገዳል፣ ችግር የለውም። አንዳንድ ዑለሞች ከዑለሞች መካከል ያው መዛሂቦች ይለያያሉ እዚህ ላይ። ኢማሙ ሻፊዒ ቁጭ አለም ቆመም አጅሩ አንድ ነው ነው የሚሉት ሱና ከሆነ። ዋጅብ ከሆነ ግን ቁጭ ማለት አይቻልም። በሻፊዕያም በሐናቢላም ማሊክያም ሐነፊያም በሁሉም አይቻልም ቁጭ ማለት ፈርድ ላይ ማለት ነው። ወላኪን ሱና ላይ ምንም ችግር የለበትም ነው ሁሉም ዑለሞች ጋር ያለው፣ ችግር የለውም ነው ሱና ሰላት ከሆነ። ግን አጅሩ እንዴት ይሆናል ለሚለው ላይ ኺላፍ አለበት። ኢማሙ ሻፊዒ ኺላፉ ምን ነበር ያደረጉት? ምንም ችግር የለውም ቆሞ ቢሰግድም ቁጭ ብሎ ቢሰግድም ሱና ሰላት እስከሆነ ድረስ ተቀባይነቱ አንድ ነው ነው የሚሉት። ሌሎች ዑለሞች ደግሞ አይ ከግማሽ አጅር ነው የሚያገኘው፣ ሙሉ አጅር ሳይሆን ግማሽ አጅር ነው የሚያገኘው የሚል ነገር ነው ያለው። ጉዳዩ ኺላፍ ያለበት ጉዳይ ነው። ሱና ከሆነ ጉዳዩ ሰፋ ያለ ጉዳይ ስለሆነ ምንም ችግር የለውም፣ ቁጭ ብሎ መስገድ ይችላል ሰው። ግን ፈርድ ሰላት ከሆነ ማለትም አምስቱ ሰላት ከሆነ ፈጅር፣ ዙሁር፣ ዓስር፣ መግሪብና ዒሻ ከሆነ አይቻልም ቁጭ ብሎ መስገድ ኢላ ካቃተንና ከምር በቃ ከልባችን ካመመን ከታመምን ማለት ነው። ቆመን መስገድ የማንችል ከሆነ ብቻ ነው የሚፈቀደው። ወላሁ አዕለም ወሰለላሁ ወሰለም ዐላ ነቢ።
እሺ፣ አራተኛ ጥያቄ እህታችን እንዲህ ትላለች። እሺ፣ መንገድ ላይ ብር ወድቆ አግኝቼ የጣለውን ሰው እስከ ሳምንት ድረስ አፈላለኩት አላገኘሁትም፣ ብሩን ምን ላድርገው ትላለች። ወድቆ ያገኘነውን ገንዘብ በተለይ በርካታ ከሆነ ምን ማድረግ አለብን የሚለውን እናዳምጥ ማለት ነው። ሁላችሁም ሊያጋጥመን የሚችል ነገር ነው።
ብር አግኝቼ የጣለው ሰው ሳምንት ድረስ አፈላለኩኝ አላገኘሁትም፣ ብሩ ብዙ ነው፣ ምን ማድረግ አለብኝ? ጀዛከላህ። የጠፉ ነገራቶች በተለይ በጣም ብዙ ብር ከሆነ ማለትም ጥቅም ያላቸው ነገሮች ከሆነ አሁን ለምሳሌ ብዕርና የመሳሰሉትን አንድ ብር እኮ አይደለም ከሰው ጠፍቶ ሰው ራሱ ጥሎት እኮ ጎንበስ ብሎ ከሚወስድ አይ ብዙ energy አላጠፋም ብሎ የሚያልፍበት ጊዜ ላይ ነው ያለነው አሁን ላይ። ወላኪን ብዙ ብር ከሆነ 10,000፣ 5,000፣ 100,000፣ 50,000 ምናምን ከሆነ ይሄን ያክል ትልቅ ብር ከሆነ ከ1,000 ብር ጀምሮ በተለይ ማለት ነው። Even 1,000 አይደለም ከ500 ብር ጀምሮ እኮ ለሰው ይጠቅማል በጣም ማለት ነው። የሚጠቅም ብር ከሆነ ይሄንን ብር ድፍን አንድ አመት ባለቤቱን ማፈላለግ አለበት ነው በሸሪዓው ያለው። ረሱላችንም ሰለላሁ ዐለይሂ ወሰለም ሲጠየቁ عرف حسنة ነበር ያሉት። ወከማ ቃለ ረሱሉ ዐለይሂ ሰላቱ ወሰላም አንድ አመት ሙሉ አፈላልግበትና ባለቤቱን አንድ አመት ሙሉ ካፈላለክ በኋላ ያንተ ይሆናል። ግን አንድ አመት ማፈላለግ ሲባል ቤት ቁጭ አድርጎ ለአንድ ሰው ወይ ለሁለት ሰው መናገር አይደለም። ላ ብሩ በጣም ብዙ ከሆነ፣ ለምሳሌ ያክል አሁን 100,000 ብርና ከዚያ በላይ ምናምን ከሆነ በሚዲያ ማስነገር፣ ብር የጠፋበት እንዲህ አይነት ቦታ ብር የጠፋበት ሰው ምልክቱን ተናግሮ መውሰድ ይችላል ብሎ መለጠፍ ማለት ነው። ወይ ደግሞ ማስታወቂያዎችን ማድረግ፣ እዚያ አካባቢ የሚኖሩ ሰዎችን ማሳወቅ። ምክንያቱም ያ የጠፋበት ሰው ለፍለጋ ስለሚመጣ ማለት ነው። ኢዕላም ማድረግ አለበት ነው የሚሉት። Even መሳጅዶች ላይና የመሳሰሉ ቦታ፣ መስጂድ ላይ ሳይሆን ከመስጂድ የሚወጡ ሰዎችም ማለት ነው። በር ላይ ጠብቆ ብር የጠፋበት ሰው እኔ ጋር መጥቶ ምልክቱን ተናግሮ መውሰድ አለበት። ያ የሚደረገው ደግሞ በሳምንት 2 ቀን ነው የተባለው። በሳምንት 2 ቀን ማስታወቂያ ማድረግ አለበት፣ ሰዎቹ ላይ ማሳወቅ አለበት። ዑለሞቹ የሚሉት ያንን ነው። ያ ከሆነ ደግሞ አሁን ላይ በሳምንት 2 ቀን በየቲቪው ማስታወቂያ አድርጉ ካልን ብሩ ራሱ ማስታወቂያ ላይ ያልቅ ነው ማለት ነው። ያ ካልሆነ ፌስቡክ አላችሁ። ማንኛውም ሰው እኮ አሁን ላይ ራሱን የቻለ ሚዲያ አለው። በፌስቡካችሁ ላይ ወጥታችሁ እንዲህ ያለ ቦታ ላይ ብር የጣለ ሰው እባካችሁ አፈላልጉኝ ብላችሁ ብትለጥፉ ብዙ follower ኦች ያላቸው ሰዎች share ካደረጉላችሁ ወይ ደግሞ ብዙ follower ያላቸውን ሰዎች ጋር ሄዳችሁ እባክህ ይሄን ነገር ለጥፍልኝ ብትሉት ይለጥፍላችኋል። ከዚያ በኋላ ባለቤቱ ያን የተለጠፈውን ነገር አግኝቶ ይመጣና ምልክቱን ነግሯችሁ ብሩን ይወስዳል ማለት ነው። ይሄን ያለው ነገር ወላሂ።
እሺ፣ አምስተኛ ጥያቄያችን እንዲህ ትላለች። እኔ የምሰራበት ቤት ምግብ የለም እና እየገዛሁ ነው የምመገበው እና ልብሳቸውን ሳጥብ የማገኘውን ወስጄ ገዝቼ እበላበታለሁ፣ ሳልነግራቸው ሀራም ይሆንብኛል ትላለች።
ጥያቄ አለኝ። እኔ የምሰራበት ቤት ምግብ የለም እና እየገዛው ነው የምበላው እና ልብሳቸውን ሳጥብ የማገኘውን ወስጄ ገዝቼ እበላበታለሁ፣ ሳልነግራቸው ነው ሐራም ይሆንብኛል ወይ? እንዴ ምን ጥርጥር አለው ታዲያ? Sure ነው፣ በእርግጠኝነት ነው እንጂ ሐራም የሚኖረው። የሰው ንብረት እኮ ነው። አሁን ይሄ የሚወሰደው ብር ሰዋን ብር ኖር ምግብ ኖር አልኖር እነሱ ቤት ይሄ ምንም እንትን የለውም። የሚጨምረውና የሚቀንሰው ነገር የለም። ያለው ነገር ምንድነው? መጀመሪያ ስትስማሙ ያገኘሽውን ነገር ከኪሳችን ውስጥ መውሰድ ትችያለሽ ወይ ደግሞ ልብስ ሲያመጡ ከዚያ ውስጥ ያገኘውን ነገር መውሰድ ትችያለሽ በሚል ህግ ነው የመጣሽው ወይስ ልብሱን ታስተካክልናለሽ በሚል ነው? ስለዚህ ትልቅ እንትን አለው፣ ልዩነት አለው። ለመብላት አይቻልም። ምክንያቱም የሰው ንብረት ነው፣ የሰው ብር ነው። ባለቤቱ ያልፈቀደልሽ ብር ስለሆነ መብላት አይቻልም። መጀመሪያ የተስማማችሁት በዚያ ቢሆን እሺ፣ ግን በዚያ ሳትስማሙ even በዚያ ራሱ መስማማቱ ራሱ የማይታወቅ ነገር ላይ እንትን ማለት ነው። እሱን ዑለሞች ጠይቂበታለች ብትስማሙ ራሱ የሚለውን ነው። ደግሞ ሳትስማሙ እነሱ የማያውቁትን ነገር ይዞ መብላት አይቻልም። እሱ አይፈቀድም። ወላሁ አዕለም። ሰላም።
እሺ፣ ስድስተኛ ጥያቄ ምን ትላለች? ምንም ሳላቅ ህፃን እያለሁኝ አስነቅሰውኛል፣ ነቅሰውኛል እና ሳላውቅ እንዴት ይታያል? ምን ማድረግ አለብኝ የማይፈቀድ ከሆነ ትላለች። እናዳምጥ ስለ ንቅሳት ማለት ነው።
አንድ ጥያቄ ትጠይቃለች። ምን ትላለች? ህፃን እያለሁ ተነቅሻለሁኝ እና እንዴት ይታያል ትላለች። ህፃን እያለሁ ያላችሁ ወይንም ሳታውቁ ንቅሳት የተነቀሳችሁ ሰዎች ከቻላችሁ አጥፉት፣ አስጠፉት። ካልቻላችሁ የቻላችሁትን አቅም ሞክራችሁ፣ ካልቻላችሁ ችግር የለውም። በትክክል ወደ አላህ እስከተውበታችሁ ድረስ አላህ ይቅር ይላችኋል። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ይላል። አላህ አንዲትን ነፍስ በምትችለው አቅም እንጂ አያስገድዳትም። የምትችሉትን ያቅል ለማጥፋት ሞክሩ። ካልቻላችሁ ምንም ማድረግ አይቻልም። በትክክል ከልባችሁ ወደ አላህ እስከተመለሳችሁ ድረስ ያን ይቅር ይላችኋል። በዚሁ አያይዤ የምነግራችሁ ነገር ሌሎችም ንቅሳት ወይንም ታቶ፣ ውቅራት ምናምን እነዚህ ሁሉ ክልክል ናቸው። ሁሉም የአንድ ነገር መጠሪያ ናቸው። አይቻልም። እሺ ጥንቃቄ አድርጉ። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ለዐነ ረሱሉላህ ሰለላሁ ዐለይሂ ወሰለም አልዋሽማት ወልሙስተውሽማት ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ውቅራት የምትወቀርንና እንዲሁም ደግሞ ወቃሪዋንም ሁለቷንም ረግመዋታል። ግልጽ ነው አይደለ? ጥንቃቄ አድርጉ። የተወቀራችሁ ካላችሁ ሳታውቁት ለማጥፋት ሞክሩ በቻላችሁት አቅም። ካልቻላችሁ ምንም ማድረግ አይቻልም። በልባችሁ እስከተውበታችሁ ድረስ በትክክል አላህ ይቅር ይላችኋል።
እሺ፣ ሰባተኛ ጥያቄ ደርሰናል ማለት ነው። እኔ ኒካ አስሬ ነበርና ከሱ ስጣላ ወይ ስናደድ ኒካ እናውርድ ይለዋለሁኝ ይላል። እንግዲህ የሴቶች ባህሪ ነው ይሄ። እስኪ ኡስታዝ ምን እንደሚል አዳምጥ እንመለስ። ሴቶች ግን please ተጠንቀቁ እዚህ ላይ።
እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እኔ ኒካ አስሬ ነበር እና ከእሱ ጋር በምንጣላ ቁጥር ወይንም በምናደድ ቁጥር ፍታኝ እለዋለሁኝ፣ ይሄ እንዴት ይታያል ትላለች። በመጀመሪያ ፍታኝ ስላልሽው ኒካ አይወርድም እርሱ እስካልፈታሽ ድረስ። አይደለም ፍታኝ ፈትቼ ያለው ብትይው ራሱ ኒካ አይወርድም። ምክንያቱም መፍታት በወንድ እጅ ላይ ነው፣ በሴት እጅ አይደለም። ስለዚህ ኒካው ላይ ምንም ችግር አያመጣም ይሄ ንግግርሽ። ነገር ግን መናደድና መጣላት ያለ ነው በሚዋደዱ ሰዎች መካከል ወይም በባልና በሚስት በጓደኞች መካከል። ያንን ግን ንዴታችሁንና መጣላታችሁን የመለያያ ምክንያት አታድርጉት። ግልጽ ነው አይደለም? አንዳችሁ በሌላችሁ ላይ የሚያየውን ችግር እየታገሰ እየመከረ እየተወያየ እያለፈ ካልሆነ በስተቀር ማንም ሰው እዚች ምድር ላይ ጓደኛም ቢሆን ራሱ አብሮ መኖር አይችልም ነበር አይደለም። ባልና ሚስትም እንደዚያው። ዑለሞች ምን ይላሉ መሰላችሁ? መን ጠለበ አኸን ቢላ ዐይብ በቅየ ቢላ አኽ ይላሉ። ያለ ጉድለት ወንድምን የፈለገ ሰው፣ ጓደኛ የፈለገ ሰው ጓደኛ ሳይኖረው እድሜ ልኩን ይኖራል አሉ። ስለዚህ ማንኛውም ሰው ጉድለት አለው። ኩሉ በኒ አደም ኸጣ ወኸይሩል ኸጣኢን አተዋቡን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የአደም ልጆች አጠቃላይ ተሳሳቾች ናቸው። ከተሳሳቾቹ በላጮቹ ግን ከስህተታቸው የሚታረሙና የሚመለሱ ናቸው አሉ። ስለዚህ ባልና ሚስትም ጓደኛሞችም አንዳችሁ በሌላችሁ ላይ ያየውን ስህተት በመመካከርና በመወያየት እንዲህ አድርገሃል፣ ይሄን ለምን ታደርጋለህ? ይህ እኮ ጥሩ አይደለም፣ ለምን እንዲህ አታደርግም? በስነ ስርዓት በግልጽ በመወያየት ፍቷቸው ችግሮቻችሁን። እሺ፣ ችግሮቻችሁን የመለያያ ምክንያት አታድርጓቸው በፍጹም። ይሄ ልታውቁ ይገባል። ሌላው ነገር ከሜዳ ተንስተሽ ኒካ አውርድልኝ ብለሽ ፍች መጠየቅ ከባድ ወንጀል መሆኑን ልታውቁ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ أيما امرأة سألت الطلاق من غير ما بأس حرم عليها رائحة الجنة ብለዋል። ያለምንም ምክንያት ከሜዳ ተንስታ ባሏን ፍቺ የጠየቀች ሴት የጀነት ሽታ በእርሷ ላይ እርም ነች ብለዋል። አይደለም ጀነት ልትገባ የጀነትን ሽታ አታገኝም ብለዋል። ግልጽ ነው አይደለ? ስለዚህ ከባድ ወንጀል ነው። ያለ ምክንያት ተንስታችሁ ከሜዳ አትጠይቁ። አለመግባባት ያለ ነው። ያንን ነገር በውይይት ማስተካከል እንጂ ያለባችሁ የመለያያ ምክንያት አታድርጉት። እሺ፣ እና ጥንቃቄ አድርጊ።
እሺ፣ ስምንተኛ ጥያቄ እንድትላለች፣ አባትና እናቴ ክርስቲያን ሆነው ቢሞቱ እና ሙስሊም ልጃቸው ውርስ መውረስ ትችላለች ትላለች። እስኪ እናዳምጥ ማለት ነው።
ጠይቃለች። ምን ትላለች? አባትና እናት ክርስቲያን ሆነው ቢሞቱ ሙስሊም ልጃቸው ውርስ መውረስ ትችላለች ወይንስ አትችልም ትላለች። አትችልም፣ አትችልም። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን አስመልክተው ሐዲስ ላይ እንዲህ ብለዋል። لا يرث المسلم الكافر ولا الكافر المسلم ብለዋል። ሙስሊም የሆነ ሰው ካፊሮችን ሊወርስ አይችልም፣ እንዲሁም ደግሞ ካፊር የሆነ ሰው ሙስሊሞችን ሊወርስ አይችልም ብለዋል። ስለዚህ አይቻልም። ነገር ግን ከመስለምሽ በፊት የወረስሽው ውርስ ካለ ችግር የለውም። ግልጽ ነው አይደል? እዚያ እያለሽ የወረስሽው ውርስ ካለ ከዚያ በኋላ እነርሱ በዚያው ባሉበት እምነት ቢሞቱ ችግር የለውም፣ ከመስለምሽ በፊት የወረስሽው ከሆነ። ነገር ግን ከሰለምሽ በኋላ ከእነርሱ ውርስ መውረስ አትችይም። ሰላም አለይኩም። እነሱም እንዲሁ አንቺን ሊወርሱሽ አይችሉም ነበር። አንቺ ለምሳሌ ንብረት እያለሽ ሞትሽ አሁን እንበል፣ እነርሱ በዚያው እምነት ላይ ከሆኑ የአንቺን መውረስ አይችሉም። ሙስሊም ካፊርን አይወርስም፣ ካፊር ሙስሊምን አይወርሰውም። ሙስሊም የሚወርሰው ከሙስሊም ነው። የእነርሱን ንብረት ደግሞ ልክ እንደ እነርሱ የሆነው ሌላኛው ልጃቸው ነው የሚወርሰው። ሰላም አለይኩም።
አንዳንድ comment ኦችን ሳይ ምን ያክል ከአላህ እንደራቅንና ወደ አላህ መመለስ እንዳለብን፣ ምን ያክል የዱንያ ህይወት እንደሸወደንም በግልጽ የሚያሳዩ ነገሮች አሉ comment ኦች ላይ። አንዱ comment አሁን ቅድም ያነበብኩት comment ነው። ምን ይላል መሰላችሁ? የሆነ ጊዜ ላይ ትንሽ አሞኝ ነበር። ስለታመምኩ ሕክምና ፍለጋ የሆነ ፓስተር ጋር ሄጄ ኢየሱስ ጌታ ነው አልኩኝ። أستغفر الله العظيم፣ أستغفر الله العظيم፣ أستغفر الله العظيم። أعاذنا الله وإياكم من ذلك። አላህ ይጠብቀን ሁላችንንም። ያ ግለሰብ አሁን ላይ ተውበት አድርጌያለሁ ነው የሚለው። ولكن ተውበት ብቻ በቂ አልመሰለኝም። አዎ፣ ነፍስ ታውቃለች። ትክክለኛውን ነገር ነፍስ እኮ ታውቃለች። አታስተኛም። በነገራችን ላይ ነፍስ አታስተኛም። ብዙ ሰዎች አሁን ሃይማኖት ቀይረናል ይላል። ወደዚያ ሄደው ከቀየሩ በኋላ ግን ሰላም አያገኙም። እነሱም ያውቁታል ሰላም እንደማያገኙ። በየጊዜው ነፍስ እየተነሳች ጠይቃቸዋለች። ያደረክ ያለው ነገር ትክክል አይደለም እያወክ፣ ላኢላሃ ኢለላህ ትክክል መሆኑን እያወክ፣ ከአላህ በቀር የሚገዙት አምላክ እንደሌለ እያወክ፣ ነቢየላህ ዒሳ የአላህ መልእክተኛ መሆኑን እያወክ፣ ወደዚህ ዓለም የገባኸው ተረፍን ፍለጋ፣ ዘና ለማለት፣ የዱንያን ኑሮ ለመኖር፣ ለዱንያ ያለህ ፍቅር ነው ወደዚህ ያስገባኸው የሚለው ነገር ነፍሳችን ሁሉ እያነሳች ጠይቃለች። እና ያ ግለሰብ እንዲህ ብሎ የጠየቀው፣ እኔ የምመልሰው መልስ እንኳን ኢየሱስ አምላክ ነው ተብሎ ይቅርና ማለት ነው። የሆነ ጊዜ ከሰሓቦች ጋር የሚሄዱ አንዳንድ ሰዎች ከሙናፊቆች መካከል የሆኑ አንዳንድ ሰዎችም ነበሩበት። በአላህና መልእክተኛው ይቀልዳሉ። ከዚያ በኋላ ያ ነገር መልእክተኛው ጋር ሲደርስ ምን ይላሉ እነኚህ ሰዎች? ኩና ያኒ ናኹዙ ልሐዲስ ነቅጠዑ ብሂ ዐነ ጠሪቅ አሉ። የሆነ ነገሮችን እኮ እንደ ቀልድ ነበር ያነሳ ነው፣ መንገዱን ለማሳጠር እንደ ቀልድ ነበር ያን ነገር ያለው እንጂ በእርሶና በሰሓቦቹም መቀለድ ፈልገን አይደለም ሲሉ አላህ ስብሓነሁ ወተዓላ ቁርአን አወረደ። ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም። ላ ተዕተዚሩ፣ ይቅርታን አትጠይቁ፣ ኸላስ ቀድ ከፈርቱም ባዕደ ኢማኒኩም፣ አንዴ ካመናችሁ በኋላ አምነናል ካላችሁ በኋላ ከፍራችኋል፣ ከአላህ መንገድ ወጥታችኋል። ምክንያቱም በአላህና መልእክተኛው ስለቀለዱ። እንኳንስ እከሌ አምላክ ነው ተብሎ ይቅርና ማለት ነው። ባካችሁ እንጠንቀቅ። እምነታችንን አለማወቃችን እስከ ወዲያኛው መጥፎ ነገር ውስጥ እየከተተን ያለው። እንጠንቀቅ፣ እንጠንቀቅ። ጤንነትን ፍለጋ ጤንነት ተገኘ፣ እሺ፣ ከዚያ ምን ያክል ጊዜ ለመኖር ነው? 10 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመት ለመኖር፣ 100 ዓመት ለመኖር፣ ለ100 ዓመት ኑሮ ተብሎ ከአላህ ጋር ከምንጣላ ያ ችግር እንደዚያው ቀርቶብን እንኳን ቁርአን ውስጥ መድኃኒት ኖሮ ይቅርና እስላማዊ ደዋዎች ኖረው ይቅሩና መድኃኒት ባይኖር ራሱ በዚያው ችግር ከአላህ ጋር ብንገናኝ አይሻልም ነበር? እባካችሁ እንጠንቀቅ። ለእስልምና የሰጠነው ቦታ ከዱንያ ጋር ስናመዛዝነው ዱንያ ከበለጠብን በጣም ችግር ውስጥ ነው ያለነው። ራሳችንን እንጠብቅ፣ አላህ ይጠብቀን። ሰላሙ አለይኩም ወረሕመቱላህ።
ውድና የተከበራችሁ ቻናል ተከታታዮች፣ የዛሬው የክፍል 25 የፈትዋ ፕሮግራማችን በዚህ አጠናቀናል ማለት ነው። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። እስከ መጨረሻው ድረስ ስለተከታተላችሁ አላህ የምንጠቀምበት የምንጠቃቀምበት አላህ ያድርገው። Share አድርጉ፣ like አድርጉ፣ ይህንን ቻናል አሳድጉ ማለት ነው። ኸይር ነገር እንደዚህ የምንማማርበት እስከሆነ ድረስ like share ያደረጋችሁ ማለት ነው። እኔ ላይ ስህተት ስታዩ ንገሩኝ፣ ግን አደብ በሆነ መልኩ ማለት ነው። አንዳንድ ጊዜ ከሙስሊም የማይጠበቅ ንግግር የምትናገሩ አላችሁ ማለት ነው። ሰው ልጅ ለመምከር መጀመሪያ ስነ ምግባር ያስፈልጋል ማለት ነው። ስነ ምግባር ሳይኖረን ያን ሰው እየዘለፍን አይደለም ሰውን የምናስተካክለው። እና እህቶቼ ያው በተረፈ ምከሩኝ አትምከሩኝ አልልም። ምክንያቱም የእናንተ ምክር የእናንተ ድጋፍ ያስፈልገኛል ማለት ነው። በተረፈ ወዳችኋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።